የአደጋ ስጋትና ስራ አመራር ኮሚሽነር ምትኩ ካሳ ለኢዜአ እንደተናገሩት የዓለም ጤና ድርጅት መጋቢት 2 ቀን 2014 ዓ.ም ለጤና ሚኒስቴር በላከው ደብዳቤ ከመጋቢት 12 ቀን 2014 ዓ.ም እስከ ሚያዝያ 12 ቀን 2014 ድረስ ወደ ትግራይ ክልል የሕክምና ቁሳቁሶችን ለማድረስ ጥያቄ ማቅረቡን አንስተዋል። የጤና ሚኒስቴርም የዓለም ጤና ድርጅት 95 ሜትሪክ ቶን መድኃኒትና የሕክምና ቁሳቁስ ወደ ትግራይ ክልል እንዲያጓጉዝ ፍቃድ እንዲሰጠው መጋቢት 5 ቀን 2014 ዓ.ም ለኮሚሽኑ በደብዳቤ መጠየቁን ጠቅሷል። በዚህም የዓለም ጤና ድርጅት የሕክምና ቁሳቁሶችን ማጓጓዝ እጀምራለሁ ካለበት ከመጋቢት 12 ቀን 2014 ዓ.ም አንድ ሳምንት ቀደም ብሎ ፍቃድ አግኝቷል ነው ያሉት። በመሆኑም ድርጅቱ ከኢትዮጵያ መንግስት ፍቃድ እንዳላገኘ አስመስሎ መናገሩ ተገቢነት የሌለው መሆኑን ጠቁመዋል።
የዓለም ጤና ድርጅት የኢትዮጵያ ጽሕፈት ቤት March 11 2022 ለጤና ሚኒስቴር ጽፏል። ጤና ሚኒስቴር ደግሞ ያሉትን እቃዎች በዝርዝር ካየ በኋላ ለእኛ March 14 ቀን፣ March 14 ወይንም በእኛ አቆጣጠር መጋቢት 5 ጽፎ clearance እንድንሰጣቸው ወይንም approval እንድንሰጣቸው ጠይቋል። በዚህ መነሻነት የዓለም ጤና ድርጅት የኢትዮጵያ office ይህንን ጤና ሚኒስቴር የጻፈለት የድጋፍ ደብዳቤ መነሻ በማድረግ ለእኛ March 15 2022 approval ደብዳቤ እንዲሰጡ ጠይቋል። Approval ደብዳቤ ሰጥተነዋል።
ከዚህ አኳያ የድርጅቱ ዋና ዳይሬክተር ያቀረቡት ቅሬታ እውነታውን ያላገናዘበ፣ የአገር ገጽታን ለማጠልሸት ያለመ መሆኑን ጠቅሰዋል።
መድኃኒቱና ሕክምና መሳሪያዎች የሚጓጓዙት የዛሬ ሳምንት ነው። ዛሬ 17 ነው በፈረንጆች፣ 21 ማለት የሚቀጥለው ሳምንት ነው። የሚጓጓዙ ለአንድ ወር ነው፣ እስከ ኤፕሪል 20 ድረስ ነው። ስለዚህ ጥያቄ ምንድን ነው ማለት ነው? ቅሬታው ተገቢነት የሌለው፣ politically motivated የሆነ፣ የሀገርን ገጽታ ከማጠልሸት ያለፈ ፋይዳ የሌለው ነው።
መንግስት በተለያዩ ጊዜያት ለትግራይ ሕዝብ ሰብአዊ ድጋፍ እንዲደርስ ከፍተኛ ጥረት እያደረገ መሆኑን ጠቅሰው ላብነትም በተባበሩት መንግስታት ድርጅት አውሮፕላኖች አማካኝነት ወደ ትግራይ እርዳታ እየተጓጓዘ መሆኑን ገልጿል። በቀጣይም ለትግራይ ሕዝብ የሰብአዊ ድጋፍ ተደራሽ እንዲሆን መንግስት የሚጠበቅበትን ሚና እንደሚወጣም ነው ያረጋገጡት። የምግብ ነክ ቁሳቁሶችን የጫኑ 20 የጭነት ተሽከርካሪዎችና 3 ነዳጅ የጫኑ ተሽከርካሪዎች ከሰመራ ወደ መቀሌ ጉዞ መጀመራቸው ታውቋል።